የአባይ ቴሌቪዥን ተከታታዮች፣ ይህ መስመር ላይ የተሰኘ ፕሮግራማችን ነው። በመስመር ላይ አቶ ታረቀኝ ደግፌ ይገኛሉ። አቶ ታረቀኝ ደግፌ የጉራጌ ዞን ምክር ቤት አባልና እንዲሁም ደግሞ የጉራጌ ክልልነት ጥያቄን አቀንቃኝ እንደሆኑ ይታወቃል። በመስመር ላይ ያገናኘን ምክንያት ደግሞ የፌዴሬሽን ምክር ቤት በነገው ዕለት የጉራጌን የክልል ልሁን ጥያቄን ሊያይ ይችላል ተብሎ ይጠበቃልና ከዚያ ምን ትጠብቃላችሁ የሚል ነው። በተያያዘ ሁኔታ ደግሞ የጉራጌ ዞን ምክር ቤት ከወሰነው ውሳኔ በተቃራኒ የጉራጌ ዞን ውስጥ የሚገኙ ወረዳዎችና ከተማ አስተዳደር ምክር ቤቶች የክላስተር መዋቅርን እንቀበላለን የሚል ውሳኔን ወስነዋል የሚል ነገር በሚዲያ ተሰራጭቷልና የዚህ አግባብነት፣ ህጋዊ ሞራል እንዲሁም ከዚህ አይነት ውሳኔዎች ጀርባ ያለው ማን ነው፣ ለምን ዓላማ በሚሉት ዙሪያዎች ላይ ቆይታ አድርገናል። ሙሉ ቃለ መጠይቁን እንድታዳምጡት ግብዣችን ነው። መልካም ቆይታ።
ጤና ይስጥልኝ አቶ ታረቀኝ ደግፌ።
አመሰግናለሁ።
ዛሬ በመስመር ላይ እንድንገናኝ ያደረገን ጉዳይ በዋናነት በነገው ዕለት የጉራጌ ምክር ቤት ወስኖ ለፌዴሬሽን ምክር ቤት ያስገባው የክልልነት ጥያቄ በፌዴሬሽን ምክር ቤት ስብሰባ ይታያል የሚል መረጃ ደርሶን ነው። ከዚህ ስብሰባ እርሶም በዋናነት የደቡብ ክልል ምክር ቤት አባልም ነበሩ። እንዲሁም ደግሞ በዚህ የጉራጌ የክልልነት ጥያቄ ላይ በፊት አውራሪነት ጥያቄውን እያቀረቡ ይገኛሉና እስቲ በአጠቃላይ ከዚህ ከፌዴሬሽን ምክር ቤት ምን ትጠብቃላችሁ?
አመሰግናለሁ። Normally እኛ እንደ ጉራጌ ማህበረሰብ ተወላጅና የህዝቡ ተወካይ መንግስት ባስቀመጠው legal procedure መሰረት ጣጣችንን ጨርሰን procedure ኡን በሙሉ አጠናቀን በህዝብ ውይይት ተደርጎበት ለዞን ለብሔረሰቦቹ ምክር ቤት ቀርቦ በመንግስት ያቀረበው በክላስተር ተካለሉ የሚል ውሳኔ አንቀበልም። እኛ ህዳር 17 2011 ባስገባነው እና በሙሉ ድምጽ በወሰንነው መሰረት ክልልም ሆነን መቀጠል ነው እንጂ የምንፈልገው በክላስተር አንካለልም የሚል ውሳኔ ወስነን አስተላልፈናል። በዛ መሰረት ሪፈረንደም እንዲደረግልን ህዝበ ውሳኔ እንዲያደራጅ ብቻ ነው ከፌዴሬሽን የምንጠብቀው። ስለዚህ ነገ በሚያደርጉት ጉባኤ ከኛ የምንጠብቀው ነገር እንደ ጉራጌ ማህበረሰብ ሪፈረንደም እንዲደረግ፣ ህዝበ ውሳኔ እንዲደረግልንና የጉራጌ ዞን ምክር ቤት የወሰነው ሉዓላዊ የስልጣን ባለቤት የሆነው ምክር ቤት የወሰነው ውሳኔ ተፈጻሚ እንዲሆን ነው የምንጠብቀው።
በዋናነት እንግዲህ የፌዴሬሽን ምክር ቤት የዞኑ ምክር ቤትን ባስገባለት መሰረት የሚጠበቅበት ይሄ ቢሆንም ግን አሁን ከሰሞኑ በዋናነት በዛው በዞኑ ባሉ ውስጥ ወረዳዎች ውስጥ የተለያዩ ወረዳዎች እና እንዲሁ የከተማ ምክር ቤቶች ውስጥ ውሳኔዎችን ተወስኗል የሚል መረጃዎች እየሰሙ ነበረ። በተለይ ክላስተሩን ተቀብለናል የሚል የዛን አይነት አዝማሚያዎች አጠቃላይ እስቲ ምንድን ነው የተፈጠረው?
ያው እንደሚታወቀው የጉራጌ ዞን ምክር ቤት በክልል አደረጃጀት ጉዳይ ሁለት ጊዜ ውሳኔ ወስኗል። አንደኛው ህዳር 11 ህዳር 17 2011 ወሰነ። ይህንን ውሳኔው ለፌዴሬሽን ምክር ቤትና ለክልል ምክር ቤት ላከ። ሲቆይበት እንደገና አቤቱታ አቀረበ። አሁን ግን ይህንን ውሳኔ ወደ ጎን በመተው መንግስት በክላስተር ተደራጅ ብሎ የውሳኔ ሀሳብ አወረደ። ይህንን ውሳኔም ውድቅ አድርጎ ልኳል። በዚህም መሰረት ይሄ ሁለቱም ጊዜ ስብሰባ ሲደረጉ ተወካዮች አሏቸው። ሁሉ የጉራጌ ዞን በዋናነት ሶስት ብሔረሰቦች ነው የሚኖርበት ነው። ጉራጌ፣ ቀቤና፣ ማረቆ። የነዚህ ዞን ማህበረሰብ ተወካዮች በተገኙበት ስብሰባ ጉባኤ ተደረገ። አብላጫ ድምፅ እንደውም 2/3 ድምፅ ማግኘት ሲገባቸው በአብላጫ ድምፅ ተሸንፈው or ደግሞ በአብላጫ ድምፅ ጉዳዩ ውድቅ ተደርጓል። ስለዚህ አሁንም ቢሆን በየወረዳው የሚደረጉት ጉባኤዎችና ውይይቶች ትክክለኛ ያልሆኑ ህጋዊ ተቀባይነት የሌላቸው ናቸው። ምክንያቱም የዞኑ ብሔረሰብ ዕጣ ፈንታ የሚወሰነው በዞኑ ምክር ቤት ብቻ ነው። ዞኑ ምክር ቤት የዞኑ ሉዓላዊ የስልጣን ባለቤት ነው። ስለዚህ በየወረዳው normally መንግስት ስፖንሰር ባደረገው በሚመስል መልክ ይሄኛው የዞኑ ምክር ቤት ውሳኔ ለማደብዘዝ የተደረገ መንግስታዊ አሻጥር ጥቂት በጥቅም የተታለሉና ከዞኑ መንግስት ጋር በጥቅም የተጋጩ ሰዎች የሚያደርጉት አሻጥር እንጂ ትክክለኛ ህጋዊ ground ያለው ግን ውሳኔ የዞኑ ምክር ቤት አጽድቆ በአፈ ጉባኤው አማካኝነት ለፌዴሬሽን ምክር ቤቱ አስገብቷል።
በተለይ አንዳንድ የህግ አዋቂዎች ነን የሚሉ ሰዎች ህገ መንግስቱ ላይም በተቀመጠው መሰረት ክፍተት ይኖራል እና እነኚህ በተለይ በማረቆም በቀቤናም አካባቢ ያሉ የተደረጉ ውሳኔዎች ፌዴሬሽን ምክር ቤት ሊያይ የሚችልበት እድል ሊኖር ይችላል። ምክንያቱም ህገ መንግስቱ የኢትዮጵያ ብሔር ብሔረሰቦች እና ህዝቦች ብሎ ክፍት አድርጎ define ስለማያደርገው የፌዴሬሽን ምክር ቤት ደግሞ አባላት ወይንም ተጠሪ አቤቱታ የሚቀበለው ደግሞ ከኢትዮጵያ ብሔር ብሔረሰቦች ስለሆነ ምናልባት ይህ አይነት አካሄድ ሊያዋጣ ይችላል ወይንም ደግሞ እንደ ክፍተት ሊጠቀምና የዞኑ ምክር ቤት ያጸደቀውን ውሳኔ እና ከፌዴሬሽን ምክር ቤት ደግሞ አፈጻጸም የሚጠበቅበትን ጉዳይ ሊቀለብስ ይችላል የሚል መከራከሪያ ያቀርባሉ። እናንተ በዚህ ጉዳይ ላይ ምን ትላላችሁ?
እርግጥ ነው አንዳንዶች እንደዚህ ሲናገሩ ሰምቻለሁ፣ ግን ትክክል አይደለም። ምክንያቱም አንድ ዞን የዞኑ ከፌዴራሉ ጋር ግንኙነት ማድረግ የሚችለው ከፌዴሬሽን ምክር ቤት የሚሆን ከክልሉ ጋር ግንኙነት ማድረግ የሚችለው አንድ ልዩ ወረዳ ነው። ሁለተኛ ነገር ደግሞ ዞን ነው። ስለዚህ እኛ ደግሞ አንድ ዞን ነው ያለን። እነዚህ ምንም እንኳን ሶስት ብሔረሰቦች ቢሆኑም እንኳን እንደዚህ አይነት ጥያቄዎች ካሏቸው ማስገባት የሚችሉት ለዞኑ ምክር ቤት ነው። ዞኑ ምክር ቤት ወደ ክልል ያስተላልፍላቸዋል፣ ወደ ፌዴሬሽን ምክር ቤት ይቀርብላቸዋል። ይሄ ግን ሳይሆን እና ከዘገየ የሌሎቹ ብሔረሰቦች ድምጽ መጨቆን መቻል የለበትም የሚል ግልጽ የህግ አግባብ ስላለ ቢያንስ ቢያንስ ከአመት በኋላ ከአንድ አመት በኋላ ዘገየብን ብለው ወደ ፌዴሬሽን ምክር ቤት አቤቱታ ሊያቀርቡ ይችላሉ እንጂ እሁድ ወስነው ሰኞ ወደ ፌዴሬሽን ምክር ቤት ይዘው የሚሄዱበት ህጋዊ መሰረት የሌለው ነው። ይሄ ትክክለኛ አይደለም። እውነት ነው። ብሔር ብሔረሰብ ምንድን ነው የሚለው በህገ መንግስቱ በግልጽ ባይቀመጥም የጋራ ተስማሞት ባይኖርም የእንደዚህ አይነት ጥያቄዎች ሲኖሩ ግን ራስን በራስ የማስተዳደር የመዋቅር ጥያቄዎች ሲኖሩ በዞኑ ምክር ቤት ጸድቆ ነው ወደ ፌዴራሉ ፓርላማ የሚሄደው እንጂ አንድ ወረዳ ቀጥታ ከፌዴራሉ ፌዴሬሽን ምክር ቤት ጋር ቀጥታ ግንኙነት የለውም። ይሄ ህጋዊ መሰረትም የሌለው ነው። ሲዘገይበት ብቻ ነው ዘገየብኝ ብሎ መሄድ መጠየቅ የሚችለው። ይህን ጥያቄ ግን አሁኑ በክላስተር መደራጀት እንፈልጋለን የሚለው ጥያቄ ደግሞ እነዚህ ወረዳዎች ደግሞ ሲያቀርቡ የመጀመሪያቸው ነው። የመጀመሪያው ያቀረበ ደግሞ ቀጥታ ብድግ ብሎ ወደ ፌዴሬሽን ምክር ቤት የሚሄድበት ህጋዊ መሰረት የሌለው ነው። ስለዚህ አተያዩ ምናልባት ወይ ጉዳዩ ጠልቆ ካለመረዳትና ይሄ ብሔር የሚለው ስልጣንና ኃላፊነት አግዝፎ ከማየት የተነሳ እንጂ በትክክልም really ጉዳዩ እነዚህ ሰዎች እኮ ከትላንት ቀድመው እኮ ከአንድ ቀኑ በፊት በዞን ምክር ቤት የነበሩ ሰዎች ናቸው። በዞን ምክር ቤት ላይ ሲሸነፉ በአብላጫ ድምጽ ሲሸነፉ ወደ ወረዳቸው ሄዱ። እነዚህ ወደ ወረዳቸው ሄደው እኮ ወደ ቀበሌ ይሄዳሉ ማለት ነው እኮ። እስኪ በሌላ አተያይ ደግሞ እንየው። ሌሎች ብሔረሰቦችም ቢሆኑ ስልጣን ያለው ዞኑ ነው። ይሄ ማለት እኮ የፌዴራሉ ፓርላማ የወሰነው ውሳኔ ክልሉ ሊሽር ነው። ክልሉ የወሰነው ዞኑ ሊሽር ነው። ዞኑ የወሰነው ወረዳው ሊሽር ነው ማለት ነው። ይሄ contradictory ነው። የክልሉ ምክር ቤት contradict ማድረግ አይችልም። Against መቆም አይችልም። ካለም በህግ procedure ብቻ የሚሄድ ይሆናል።
ነገር ግን አሁን እንዳሉት እንግዲህ የህግ ቅቡልነት ከሌለው የፖለቲካዊ ፍላጎት እንዳለ ነው የሚሰጠው መልእክት እና በአጠቃላይ ይሄንን ጉዳይ በዞኑ ምክር ቤት የተወሰነን ውሳኔ የሚቀለብስ ውሳኔ በወረዳና በከተማ መስተዳደር ምክር ቤቶች ማስወሰን የሚፈልገው አካል ማን ነው? የትኛው ነው? እንደገና ደግሞ ይሄንን የሚፈልግ ከሆነ ለምንስ ዓላማ ነው?
በጣም ጥሩ። በእርግጥም በሰሞኑ የውይይቶቹ አንድምታ ብናየው የጉራጌ ዞን ሉዓላዊ ስልጣን ባለቤት ሆኖ እንኳን አንድ በሀገር አቀፍ የመንግስት ሚዲያዎች አንድ ሚዲያ ጉዳዩን ሳይዘግበው ቀርቷል። ያልዘገበበት ትልቁ ምክንያት መንግስት ያስቀመጠው አቅጣጫ የግድ በጉልበትም ቢሆን በምንም ይሄ ክላስተር አደረጃጀት አስፈጽመዋለሁ የሚል እብሪት ነው። ስለዚህ ይሄ ግን የሚደግፉት አካላቶች መንግስት በግልጽ እየደገፈ እያየን ነው። የኢትዮጵያ ቴሌቪዥንና የኢትዮጵያ ዜና አገልግሎት ወረዳ ቀበሌ ድረስ ወርደው ዜና ሲዘግቡ ትልቁን የጉራጌ ማህበረሰብ በዞን ምክር ቤት የወሰነው ውሳኔ ግን ጆሮ ዳባ ብለዋል። አንድም ሚዲያ አልዘገበውም። ተቆርቋሪ የሆኑ ለግፉዋን የቆሙት ጥቂት ሚዲያዎች ካልሆኑ የግል ለዚያውም የግል ፕሬስ ላይ ያሉ ሚዲያዎች ካልሆኑ በስተቀር የትኛው ሚዲያ አልዘገበውም። ይሄ የሆነ እሱም ብቻም አይደለም። በቀጣይም ከእንደገና ወደ ፌዴሬሽን ምክር ቤት ገባ። ወደ ፌዴሬሽን ምክር ቤት ሲገባ live ነበር እንደውም ሌላ ጋር የሚያስተላልፉት ገብቷል ብለው፣ የጉራጌ ዞን ግን ምክር ቤቱ ያጸደቀው ግን ሲገባም ጆሮ ዳባ ልበስ ነው ያሉት። ምንም እንትን አሉት። ይሄ ለፈለኩት ምንድን ነው አጠቃላይ ይሄ ክላስተር የሚባለው በምንም በሳይንስም በፍልስፍና መከራከሪያ የሌለው ደመነፍሳው የሆኑ ጥቂት ፖለቲከኞች ያጠኑት አስተሳሰብ በግድ በማህበረሰቡ ላይ ለመጫን የሚደረገው ሴራ አካል ነው እንጂ ይሄ በምንም ተአምር በህዝቡ ተቀባይነት ያለው እሳቤ አይደለም። ስለዚህ ይሄ መንግስት sponsored ነው የሚያደርገው። ሌላ አሁን በግልጽ ማንም ሊያውቀው የሚገባው ነገር በጉራጌ ህዝብ ላይ ለዘመናት ጦርነት ተከፍቶበታል። ለዘመናት ከምድሩ እንዲባረር፣ በኢኮኖሚ እንዲደቅ፣ ማህበራዊቱ እሴቱ ገደል እንዲገባ ተደርጎ ያነሰ አሁን ደግሞ ማንም ሰው በግልጽ በሚረዳው መልክ፣ ማንም ኢትዮጵያዊ በሚረዳው መልክ በግልጽ በህዝቡ ላይ ሚዲያ እየላኩ ምዕራብ ምስራቅ እያሉ እየከፋፈሉ ህዝብ በግልጽ ድሮ ወያኔ ከሰራው በማይተናነስ record ለማስመዝገብ ይመስላል። ህዝቡ አንድ የሆነው የጉራጌ ማህበረሰብ ይሄ ምዕራቡ ተወያየ፣ ይሄ ምስራቁ ተወያየ፣ ይሄ አንድ ጉራጌ የሚባል ማህበረሰብ ማለት ነው የሚሰራ state led የሆነ sponsored የሆነ planned የሆነ በፖሊሲ የተደገፈ በሚመስል መልክ መንግስት የሚሰራው ጥቂት ፖለቲከኞች፣ ጥቂት እንኳን ባይባሉም ጥቂት የማይባሉ ፖለቲከኞች የሚሰሩት መንግስታዊ አሻጥር ነው እንጂ ይሄ የህዝቡ ችግር አይደለም።
ግን ያው እንደዚህ አይነት ተግባራት አሁን በተግባር እየተከናወኑ እንደሆነ ይታወቃል እና ምን አይነት ተስፋ አለ? አሁን በተለይ ህዝቡ በተደጋጋሚ በተለያዩ ቦታዎች በተለያየ ከተማ ውስጥ እዛው ጉራጌ ዞን ውስጥም ከዛም ውጪ በክላስተር የክላስተሩን ተቃውሞ ክልል እንሆናለን የሚለውን ውሳኔ እጅግ አድርጎ በደስታ ሲቀበለውና ሲያከብረው አስተውለናልና ከዛ አንጻር ደግሞ እንደገና ደግሞ የወረዳና የከተማ አስተዳደር ምክር ቤቶች እንደዚህ አይነት ውሳኔ ወሰኑ ሲባል እና ደግሞ ነገ ከፌዴሬሽን ምክር ቤት ደግሞ ጉዳዩ ጉባኤ ላይ ይታያል ሲባል በህዝብ ጋር ያለው ስሜት ምንድን ነው? እርስዎም እንደ ህዝብ ተመራጭነቶ ህዝቡ ውስጥ ምን አይነት ስሜት ነው የሚያነቡት?
በመሰረታዊነት ህዝብ ለህዝብ ችግር የለበትም። ህዝብ ለህዝብ ችግርም ኖሮበትም አያውቅም። ስለዚህ ምናልባት የህዝቡ ስሜት አሁንም ህዝቡ በወኔ፣ አሁንም ህዝቡ በተስፋ አሁን ትግሉ እያቀጣጠለው ነው ያለው። በሌላ ማህበረሰብ ጋር አሉታዊ የሆነ ተጽዕኖ or ጥላቻ ህዝቡ የለውም። ስለዚህ አሁንም ህዝቡ እየጠበቀ ያለው ይሄ ፌዴሬሽን ምክር ቤት ነገ ጉባኤ ያደርጋል፣ ሪፈረንደም እንዲደረግ ያደርጋል። እውነትም እንደ ሀገር እንኑር፣ ሀገሩ የጋራችን ነው። አንደኛ ዜጋና ሁለተኛ ዜጋ የለም፣ ሁሉም ህዝቦች እኩል ናቸው የሚል ከሆነና ህግ አከብራለሁ፣ ህዝቡ አሁንም በሰላም ምሳሌ በሚሆን መንገድ በሰላማዊ መንገድ እየታገለ ነው። ይህን ሰላማዊ ትግል ጥሩ ነው፣ ማበረታታት አለብን። ደም ሳይፈስ ንብረት ሳይወድም የዜጎች መብት መከበር አለበት የሚል ሞዴል የሆነ ስራ ከፈለገ አሁንም ህዝቡ የሚጠብቀው ይሄን ሪፈረንደም ብቻ ነው። ውሳኔው እንደሚወስንለት አሁንም ሰሞኑ ምናልባት እንዳያችሁትም የዞኑ ምክር ቤት ሲወስን እንዴት አድርገው በየአካባቢው ለተወካዮቹ የጀግና አቀባበል ነው የደረሱት። ሽልማት ነው ያዘጋጀው። አደባባይ ወጥቶ ነው ህዝቡ የተቀበለው። ስለዚህ ይሄ አጀንዳው በራሱ እንደው የጥቂት ሰዎች የወይም የፖለቲከኞች የኤሊቶች ብቻም ሳይሆን የድፍን ማህበረሰቡ ጥያቄ መሆኑ በግልጽ የተመሰከረበት ሁነት ስለሆነ አሁንም ህዝቡ ከዚህ የተለየ ነገርም የሚጠብቀው ነገርም የለም። ይሄ እንኳን ባይሆን ብሎ ሌላ የትግል ስልት ነድፎ የሚንቀሳቀስ እንጂ እጁን እግሩን አጣጥፎ ቤት ቁጭ የሚል አይደለም ማለት ነው። ስለዚህ ህዝብ ለህዝቡ ምንም ችግር የለም። የፖለቲከኞች ችግር ነው። እሱ ደግሞ በትግል የሚፈታ ነው፣ በማሳመን የሚፈታ ነው፣ ህዝብ ለህዝብ ትስስር በማድረግ የሚፈታ ነው ብለን ነው የምናምነው።
አቶ ታረቀኝ ደግፌ ለሰጡኝ ቃል እጅግ አድርጌ በአባይ ቴሌቪዥን ተመልካቾች ስም አመሰግናለሁኝ።
እኔም አባይ ቴሌቪዥን እንግዲህ በተለያየ ጊዜ ወደ ሚዲያም በመጋበዝ በመስመር ላይም ቢሆን ለተገፋው ለጉራጌ ሕዝብ ብዙ ትግል አድርጓል፣ አግዞናል፣ ድምጻችን እንዲሰማ አድርጎናል። የጉራጌ ክልልነት ጥያቄም እውን ይሆናል። የአባይ ቴሌቪዥንም እንግዲህ ምስጋናችን ከፍ ያለ እንዲሆን እንመኛለን። አመሰግናለሁ።
መልካም ቆይታ።